እሺ፣ አመሰግናለሁ። በመጀመሪያ አሁን ይሄ የ C2FC የሚባለው document በእንግሊዝኛው እንግዲህ From Basma to Ethiopia ነው የሚለው። የሶሪያን እንዴት እንዳፈረሱና ያንን ሞዴል ደግሞ ኢትዮጵያ ውስጥ እንዴት መተግበር እንደሚቻል ነው የሚለው። C2 ማለት command እና control ማድረግ ነው። F ደግሞ fusion ነው፣ fusion cell ነው። ስለዚህ F fusion ነው፣ C ደግሞ ሴል ነው ማለት ነው። ስለዚህ command control fusion cell የሚል አደረጃጀት ያለው እንትን ነው። የዚህ document በተለያየ መንገድ እውነተኛ ነው የሴራ document መሆኑን ማረጋገጫዎችን አይተናል። ለምሳሌ ይሄንን ያተመው፣ ይሄንን ያወጣው Geopolitics WordPress የሚል page ነው እና እዛ ላይ በአሁኑ ሰዓት ማንኛውም ሰው ገብቶ ፌስቡክ ላይ ወይም reshare አደርጋለሁ ቢል ይሄ ከፌስቡክ የ community standard ውጪ ነው፣ ስለዚህ share ማድረግ አትችልም ብሎ ይከለክላል። እነዚህ በምዕራባውያን control የተደረጉ social media ዎች ደግሞ ከነሱ ጀርባ ማን እንዳለ እናውቃለን። ከነሱ ጀርባ ከ CIA ውጪ ማንም በዚህ ደረጃ ሊከለክል ወይም ሊያስከለክል የሚችል የለም። ስለዚህ document ኡ ወጥቷል፣ real ነው። የ document ኡ ዓላማ በምንመለከትበት ጊዜ አንደኛው ኢትዮጵያን እንደ ዩጎዝላቪያ ነገር ግን peacefully በሰላም እንድትከፋፈል፣ እንድትፈራርስ፣ ብዙ ሪፐብሊክ እንድትሆን ማድረግ ነው ነው የሚለው የመጀመሪያው ማለት ነው። ይሄንን ለማድረግ ደግሞ አንደኛ በሀገር ውስጥ ያሉ አማጺዎችን ማነሳሳት፣ የ TPLF የትግራይ government የሚል መንግስት ራሱን ችሎ እንዲያውጅ። ይሄ እንግዲህ November 4 2020 ነው የወጣው ይሄ document። November 10፣ ይቅርታ፣ November 10፣ በህዳር 10 በፈረንጆቹ አቆጣጠር ማለት ነው።
ህዳር 10።
ነገር ግን ህወሓት ጦርነቱን ሰሜን እዝ ላይ የጀመረው መቼ ነው?
ጥቅምት 24።
ጥቅምት 24 ነው። ስለዚህ ቅድም ያነሳውልህ ነገር አለ። ኢትዮጵያ ውስጥ እዛም እዛም እዚህም የተቀጣጠሉ ነገሮች እነሱ እሳቶቹ እየፈሉ ይሄዳሉ፣ እየተቀጣጠሉ ይሄዳሉ። ስለዚህ ይሄ ነገር እየተቀጣጠለ ባለበት ሁኔታ ደግሞ ጥቅምት 24 ላይ በዚህ የሰሜን እዝ ላይ ጦርነት ስትጀምር አሁን እቅድህን ማሳካት የምትችልበት document develop ማድረግ ትችላለህ ማለት ነው። ይሄ ነው የሆነው እና በዚህ document መሰረት ህወሓት ያው ትግራይን የትግራይ መንግስት ብሎ አውጇል። ተሳክቶላቸዋል እኮ። በዚህ document መሰረት የኦሮሚያ ጊዜያዊ የሽግግር መንግስት የሚል ያወጡ ሰዎች አሉ። በዚህ document መሰረት ማድረግ የሚችሉት ነገር የሚዲያ campaign፣ ዓለም አቀፍ ሚዲያዎች ይላል ይሄ ሰነድ፣ ዓለም አቀፍ ሚዲያዎች ለኢትዮጵያ መንግስት ጆሮ እንዲነፍጉ፣ አይን እንዲነፍጉ፣ የህወሓትን ጦርነት እንቅስቃሴዎች በሙሉ በጣም በሰፊው መዘገብ ይላል። Capacitation ብሎ ያስቀመጧቸው ነገሮች ማለት ነው። በዚህ ውስጥ አሁን command የሚደረገው ለምሳሌ የፌዴራል መንግስቱ ከትግራይ ውጣ፣ እንደዚህ አድርግ፣ ceasefire አድርግ ሲባል ነበረ። ይሄ command ነው።
ማዘዝ ማለት ነው።
አዎ፣ ማዘዝ ነው። እንግዲህ ሁለተኛው control ማድረግ ነው። እኛ ካልን ውጪ እንዳታደርግ ነው። አንዱ ጸብ የተነሳ የኢትዮጵያ መንግስት ጋር ለምሳሌ የኢትዮጵያ መንግስት የተናጠል የተኩስ አቁም አወጀ። ገብቷል። አሁን ይሄ ከትእዛዝ ውጪ ነው። ከ command ከሚሉት እነሱ ካወጡት አንዱ C ውጪ ነው። Control ም አላደረጉትም ማለት ነው። ስለዚህ እነዚህ ጋር ከሸፈ እና ይሄንን ሁሉ ሚዲያው፣ international ሚዲያው ያው የተዘመተብንን ሁላችንም እናውቀዋለን። ወላ አልጀዚራ፣ ቢቢሲ፣ ሲኤንኤን ኢትዮጵያ በዓለም ላይ በጣም የተለየ ኃጢአት የሰራች ይመስል ማለት የኢትዮጵያ መንግስት ደግሞ ሲናገር ምንም ሳይሰማ የከረምንበት ሁኔታ አለ። ሌላው እዚሁ ጋር እንግዲህ ኢትዮጵያን ለማፍረስ የተከተሉት approach እንዳለ ሆኖ ሁለተኛ ስትራቴጂ ተቀምጧል እዚህ document ላይ። ሁለተኛው ስትራቴጂ ምንድን ነው የሚለው? የእነዚህ አማጺ ቡድኖች አዲስ አበባን control እንዲያደርጉ፣ አዲስ አበባን control ካደረጉ በኋላ የደካማ የፌዴራል መንግስት እንዲመሰረት፣ ከተቻለ አብይ አህመድን ያላካተተ ይላል በግልጽ ማለት ነው። እና ደካማ የፌዴራል መንግስቱ ለክልሎች ሰፊ ነጻነት በሚሰጥ ሁኔታ ህገ መንግስቱ እንደገና እንዲቀረጽና ጊዜ የጠበቀ የኢትዮጵያ መከፋፈል እንዲፈጠር ነው የሚለው። በዚህ ሁሉ ሂደት ውስጥ መጨረሻ ላይ ጠቅላይ ሚኒስትር አብይ አህመድን እንደ ስሎቦዳን ሚሎዞቪች የመጨረሻ የሰርቢያው ፕሬዚደንት በዓለም አቀፍ የወንጀለኞች ፍርድ ቤት መክሰስ ይላል። እንግዲህ ለምን በ command ውስጥ ሊኖርላቸው አልቻለም? በ control ውስጥ ሊኖርላቸው አልቻለም። ስለዚህ ይሄንን ለማድረግ ደግሞ የተጠቀሟቸው ሁለቱን C ዎች ነግሬያለሁ። አሁን fusion cell ነው። Fusion cell ውስጥ ምሁራን
ምንድን ነው? ምን ማለት ነው እሱ?
Fusion cell ማለት በሁለት ተቃራኒ ጎራዎች መካከል ነፃና ገለልተኛ መስሎ የሚቆም፣ ነገር ግን ሁለቱንም ወደ አንድ የሚጎትት፣ የሁለቱንም ጥቅም ግን የማያስጠብቅ፣ ለሶስተኛ ወገን ጥቅም የሚያስጠብቅ ቡድን ነው ይሄ fusion cell የሚባለው። እና ብዙውን ጊዜ ገለልተኛ የሚመስሉ፣ document ኡ ላይ የተቀመጠው የሰብአዊ መብት ተሟጋቾች፣ የዩኒቨርሲቲ መምህራን፣ ጠበቆች፣ researcher ኦች፣ ዓለም አቀፍ ድርጅቶች ውስጥ የሚሰሩ ኢትዮጵያውያንና አጋሮችን ተጠቅሞ፣ ስለዚህ በኢትዮጵያ መንግስት በኩልም ሀይ ተው የሚሉ የሚያባብሉ፣ እንደ ህወሓት ያሉ ደግሞ በሽብርተኝነት የተፈረጁትን ኃይሎች ደግሞ እናንተም ተው ብሎ ወደ መሀል ለማምጣት የሚመስሉ፣ ነገር ግን አላማቸው ሁለቱንም የማይጠቅም ቡድን መመስረትና ኢትዮጵያን ማፍረስ፣ ኢትዮጵያን ማፍረስ ካልተቻለ በጣም ደካማ መንግስት ኢትዮጵያ ላይ መመስረት፣ ያ ደካማ መንግስት ውስጥ አብይ አህመድ ያልተካተተበት ውይይት እንዲደረግ፣ መጨረሻ ላይ ክልሎች በአሁኑ ካልተሳካልን ነው by the way ይቺ በቅኔ በአሁኑ ኢትዮጵያን ማፍረስ ካልተሳካልን በሚቀጥለው ለማፍረስ እንዲሳካልን በጣም የተለጠጠ ነጻነት ያላቸው ክልሎች እንዲመሰረቱ ህገ መንግስቱ ይሻሻል። እዚህ ድረስ ነው የሚለው። እና ስለዚህ ኢትዮጵያ ላይ በሴራ የተጎነጎነ በጣም ሰፊ ነገር አለ። እና እዚህ ላይ እውነት ለመናገር የኢትዮጵያ ህዝብ ሁላችንም መረዳት ያለብን አንድ ነገር ነው። መንግስትን ማገዝ ሲያስፈልግ ነው ይባላል። እርዳታን ሲፈልግ ነው። ሀገርን ማገዝ ግን ሁልጊዜ ነው። እኔ የማውቀው እንግዲህ ብሂል ይሄ ነው። ስለዚህ ሀገራችንን ሁልጊዜ እናግዛለን። የብልጽግና መንግስት የሚባል ነገር የለም። የኢህአዴግ መንግስት የሚባል ነገር የለም። የደርግ የሚባል ነገር የለም። የኢትዮጵያ ህዝብ ሁሌ ሀገሩን ማገዝ መቻል አለበት። መንግስት ደግሞ አሁን እንደ አሁኑ አይነት ለምሳሌ ትልቅ ጫና እየመጣበት እንደዚህ በሴራ በዓለም አቀፍ ትልልቅ power ያላቸው ኃይል ያላቸው መንግስታት ሲያፈርሱ እኮ የብልጽግና አይደለም የሚጎዳው እኮ፣ መላው የኢትዮጵያ ህዝብ ነው የሚጎዳው። Which mean መንግስት መደገፍ ያለበት ጊዜ ነው ማለት ነው። ስለዚህ አሁን የኢትዮጵያ ህዝብ በጣም መንግስቱን እየደገፈ ሀገሩን ሁሌ እየጠበቀ መኖር ያለበት ጊዜ ነው። እና እንደው እኔ በዚህ አጋጣሚ አንድ በጣም ምሳሌ ከቻልክ በዚህ እንትን ውስጥ ታካትተዋለህ ፊልሟን ቆረጥ አድርገህ ብዬ አስባለሁ። እና The Great Wall of China ላይ አንድ በጣም ትልቅ example አለ። የኢትዮጵያ ህዝብ አሁን እንደዛ ነው መቆም ያለበት። The Great Wall of China ላይ የሆኑ እንስሳት ናቸው የሚዋጉት ህዝቡን። እነዛ እንስሳት የሚገርመው ነገር በቻይናዎች አፈታሪክ ውስጥ ሀውቴስ ይባላሉ። እና ድሮ ቻይናውያን በጣም ብዙ ኃጢአት በመስራታቸው ፈጣሪ እነዚህን እንስሳት ይልክባቸዋል ይባላል በአፈ ታሪካቸው። እና እነዚህ እንስሳት ግን አንድ ልዩ ባህሪ ያላቸው፣ ሰው በጣም ታጥቆ በሰፊ ሁኔታ ሲያጠቃቸው ስብስብ ብለው መሀል ላይ ንግስታቸውን ስብስብ ብሎ cover ያደርጋሉ። ከዛ በኋላ ልክ ደግሞ ጦርነቱ ጋብ ሲል ለየብቻቸው ይገጥማሉ። እና የኢትዮጵያ ሕዝብ ሁሌም የሚያደርገው ይህንን ነው። በእርግጥ አይ ነው ከዚህ የተሻለ ኢትዮጵያዊ ምሳሌ ሊኖር ይችላል። ነገር ግን ልክ እንደዛ እንስሳ ችምችም ብለን የምንቆምበት ጊዜ ነው ይሄ ጊዜ። ምክንያቱም የመጡብን ታሪካችንን ሊቀሙ ነው፣ ሌላ ነገር ጥቁርነትን ዝቅ ሊያደርጉት ነው። እና በዛ ደረጃ ነው መታየት ያለበት መዘጋጀት ያለብን ብዬ አምናለሁ።
እሺ፣ እጅግ በጣም አመሰግናለሁ። አቶ ሸዋ እርሶ ጋር ልምጣና ይሄን ከተነሳ እንግዲህ ምንድነው ምን መሆን አለበት፣ መፍትሄ ምንድነው የሚለውን አንስተን እናጠናቅቅ።
መፍትሄው ውስጣዊ ነው። ውስጣዊ ችግሮቻችንን ከመፍታት ነው መጀመር ያለብን። ውስጣዊ ሁኔታችን የተረጋጋና መተማመን ላይ የተመሰረተ ከሆነ ማናቸውንም ውጫዊ ችግሮች አሁን የተባሉት የሴራ ጉንጎና ሁሉ መመከት ድል ማድረግ ይቻላል። የተባለውን document አይቼዋለሁ፣ ግን ማን ነው የጻፈው ብዙም አያስጨንቀኝም እንደዚህ አይነት ነገር። ምክንያቱም ኢትዮጵያ ሁል ጊዜም ንቁ ሆና ከውጪ ተቀናቃኞቿ ራሷን መጠበቅ መቻል አለባት። በተለይ የህዳሴ ግድብ እስካለ ድረስ አይ አሁን ሰላም ነው ብለን የምንዘናጋበት ሁኔታ መኖር የለበትም። ማለት የኢትዮጵያ መኖር ለእኛ ህልውና በጣም ሁል ጊዜ ፈተና ነው ብለው የሚያስቡ፣ እንደዛ እንደሆነ የሚያምን፣ በ curriculum ተቀርጾ ልጆቻቸውን ታዳጊ ህጻናቶቻቸውን ያሳደገ ሀገር አለ፣ ግብጽ የሚባል፣ right። ይሄ ሀገር ደግሞ እጁ ረዥም ነው። በነገራችን ላይ ጫናቸው ቀላል ነው የሚባል አይደለም፣ የሚናቅ አይደለም። Plus እነሱ በዓለም የንግድ መስመር ላይ በተለይ Suez Canal ን ብለህ ብታየው በዛ ማያልፍ እኮ እንትን የለም፣ መርከብ የለም እኮ። ግብጽ ለዓለም በጣም አስፈላጊ ሀገር እንደሆነች ይታመናል። እና ኢትዮጵያ ለተቀረው ዓለም ከምትሰጠው ጥቅም ይልቅ ግብጽ ለተቀረው ዓለም የምትሰጠው ጥቅም ስለሚበልጥ እና በ corporate interest የተጠላለፈ ግንኙነታቸው የተነሳ ዛሬም ወደፊትም አሻጥር አይቀርም። አዲስ ነገር አይደለም ይሄ። በውል ያልተገለጹ ይፋ ያልሆኑ ብዙ ሴራዎች ነበሩ። በደርግም ጊዜ ሲነገሩ የነበሩ፣ በመሀልም የነበሩ ማለት ነው። Therefore ወደ መፍትሄው ስመጣ በመጀመሪያ ደረጃ ውስጣዊ የፖለቲካ ሁኔታ፣ ሁለተኛ ለኢትዮጵያ አንድነት ፈተና የሆነው በአሁኑ ሰዓት ወያኔ ነው። እንዴት ነው ወያኔን አደብ ማስገዛት ምንችለው የሚለው ነገር ራሱ በጣም ልዩ strategic የሆነ approach የሚፈልግ ነገር ይመስለኛል። አሁን ሁሉም ነገር ወደ ጦር ግንባር ተብሎ የታወጀ ይመስላል። ማህበራዊ ሚዲያውም mainstream ሚዲያውም ሁሉም በየመንደሩ ስለዚህ ስለ ትግራይ ስለ ወያኔ የጦርነት ጉዴታ ነው እየተወራ ያለው። ስለ ኢኮኖሚ የሚያወራ አንድም ሰው እስካሁን አልገጠመኝም። ደውሎ ምን አዲስ ነገር አለ ይልሃል። አንተ ጋስ ምን አዲስ ነገር አለ? ለመሆኑ የጤፍ የበርበሬ ዋጋ ስንት ደርሶ እንደሆነ ጠይቀሃል ብዬ ስለው የለም። ይህን ፕሮግራም ለምሳሌ የሚያዳምጡ ሰዎች ምን ያህሎቹ እራታቸውን የበሉ ናቸው፣ ምን ያህሎቹ እራታቸውን ያልበሉ ናቸው ብሎ መጠየቅ የሚያስፈልግ ይመስለኛል። ቅድም እንዳነሳሁልህ ኮሎኔል መንግስቱ ኃይለማርያም ሁሉም ነገር ወደ ጦር ግንባር ሲሉ ወሳኙ ነገር የኢኮኖሚ ግንባታችን ነው ብለው stress አድርገዋል። በ1917 16 17 አካባቢ የ civil war በራሻ የነበረው የ White Army ና Red Army፣ ያው ቀዩ ጦርና ነጩ ጦር፣ ነጩ ጦር ያው ኢዲዩ እንደሚባለው በመሬቴን ሀብቴን ተነጠቅኩ የሚለው አማጺ በሶሻሊስቶቹ ላይ የዘመተበት የእርስ በርስ ጦርነት ነው። እና ያኔ ሌኒን ጦርነቱን የመራበት መንገድ ኢኮኖሚው እንዳይጎዳ ልዩ ትኩረት አድርጎ ይሰራ እንደነበር የተጻፉ ነገሮች አሉ። አሁን ወያኔ potential threat ሆኖ መጥቷል። ከውጪ ባለውም የፕሮፓጋንዳ የዲፕሎማሲ ድጋፍም ተጨምሮበት ማለት ነው ሆኗል። ግን መሆኑ እኮ አይችልም ነበረ፣ ሆነ። ቀድሞ በዚህ በ3 ዓመት ውስጥ መስራት ያለባቸው መደላድሎች ስላልተሰሩ ነው። ከሆነ በኋላ ግን አሁን ቢያንስ ቢያንስ እንደው ለ3 ወር ያህል ወያኔን ማሳጅ ማድረግ፣ ጡንቻውን እያሹ ማክሳት የሚያስፈልግ ይመስለኛል። Politically፣ diplomatically፣ psychologically፣ economically massage እያደረግን የወያኔን ጡንቻ ማክሳት ያስፈልጋል። ወጣቶቻችን ሆ ብለው ይዝመቱ ከማለት ይልቅ እየተከላከልንም አስፈላጊ ሲሆንም እያጠቃንም 3 ወር 4 ወር ኃይላችንን በደንብ አድርገን ማደራጀት ያስፈልጋል። Then last offensive operation አድርገን ቀብሩን መፈጸም የምንችልበት እድል እንዳለ ይሰማኛል። የተከበበ ኃይል ነው፣ ዙሪያውን የተከበበ ኃይል ነው። Threat ለመሆን አይችልም። Military threat መሆን አይችልም። ግን ምንድነው ውስጣዊ ሁኔታችን ተበላሽቶ ለውጪ ወረራም ጥቃትም እንዳንዳረግ ትንሽ ትዕግስት የሚያሻ የጥሞና ጊዜ ያስፈልገዋል። ለምሳሌ በ1980 ዓ.ም. ጀነራል ፋንታ በላይ፣ ጀነራል አማሃ፣ መርዕድ ንጉሴ chief of staff ለኮሎኔል መንግስቱ ኃይለማርያም የሰጡት ምክር ነበር እና በወቅቱ የተኩስ አቁም ስምምነት እናርግና ህዝባችንን በጦርነት ተሰላቸ፣ ኢኮኖሚያችንም ደቀቀ። የተኩስ አቁም ስምምነት እናርግና ኃይላችን በደንብ እናደራጅ። የመረጋጊያ ጊዜ ካገኘን በኋላ ኦፕሬሽን አርገን መደምሰስ እንችላለን ወያኔና ሻዕቢያን የሚል ምክር በሰጠው ጊዜ አገር አሳልፋችሁ ስጡ ነው ወይ የምትሉኝ ብሎ ኮሎኔል መንግስቱ ኃይለማርያም እንትን ማለቱን reject ማድረጉን የተጻፈ ነገር አለና ያ ምክር የጀነራሎቹ ምክር ለአሁኑ መንግስት ሚሰራ ይመስለኛል ለማለት ያህል ነው። በተረፈ ሽለላና ቀረርቶን በየአደባባዩ እሱን አቁመን የስራ ክፍል ማድረግ ያስፈልጋል። ኢኮኖሚው እንዳይዘነጋ ሁሉም የስራ ድርሻውን ምርታማነቱ እንዳይቀዛቀዝ ማድረግ በጣም የሚያስፈልግ ይመስለኛል። ሙያ በልብ ነው። የስራ ድርሻውን ለይቶ እንትን ማለት ያስፈልጋል። በተለይ የዚህ ችግር ዋናው መነሻ የዘር ፖለቲካ ነው። ፖለቲካችን ደግሞ መልክ እንዲይዝ በጣም ያስፈልጋል። የብሔር ብሔረሰብ ፖለቲከኛ አይደለሁም የሚሉት በአደባባይ የሚናገሩትና ጓዳቸው የሚናገሩት ለየቅል ነው።
ያልጠራ ነገር አለ። እንግዲህ ብዙ የቤት ስራ ይጠብቀናል በዚህ ላይ መሰለኝ።
እንግዲህ ሁሉ ነገር በሀገር ነው ይባላል እና ሁሉም በሀገር ነው። የመጀመሪያው መሰመር ያለበት ይሄ ነው። ሁለተኛው ነገር በጣም ከህወሓት ጋር የኢትዮጵያ መንግስትና ህዝብ እየተዋጋ ያለው የገጠመው ከህወሓት ጋር እንዳልሆነ ግንዛቤ መያዝ ያስፈልጋል። ከህወሓት ጋር ብቻ ሳይሆን ከህወሓት ጋር ከተጣመሩ ምዕራባውያን ጋር። ስለዚህ የገጠምነው አንድ እዛ ትግራይ ክልል ውስጥ ያለ ኃይል ሳይሆን እጅግ የተቀነባበረ orchestrated የሆነ ዓለም አቀፍ ቡድን ጋራ መሆኑን ግንዛቤ መውሰድ ያስፈልጋል። ለዘመናት ዋጋ ከፍለን በአባቶቻችን አጥንትና ደም የተገነባችን ሀገር የሆኑ የምዕራባውያንን ጥቅም ለማስጠበቅ ለሚንቀሳቀሱ ሰዎች ብለን አሳልፈን መስጠት እንደማንችል ሁሉም የሚያውቀው ነገር ነው። ጦርነቱም እንግዲህ የወታደራዊ ሳይንስ ጉዳይ ነው። እንደ አንድ ኢትዮጵያዊ የምሰጠው አስተያየት ብዙ casualty ነው። በተለይ የትግራይ ህዝብ እንደ ማንኛውም የኢትዮጵያ ህዝብ ምንም የተለየ ያገኘው ነገር የለም እና ብዙ casualty ን በተሳሳተ አካሄድ ህጻናትን ወደ ጦር ግንባር እያመጡ ያሉትን ህወሓቶች ነጥሎ ሌሎች civilian ን protect ሊያደርግ በሚችል ሁኔታ መቋጨትና መመራት እንዳለበት እንደ አንድ concerned ኢትዮጵያ ይገልጻል።
እሺ፣ እጅግ በጣም አመሰግናለሁ እዚህ ድረስ መጣችሁ እንዲህ አይነት ቆይታ አብራችሁኝ ስላረጋችሁ። የተከበራችሁ ተመልካቾቻችን በ2 ሳምንት የያዝነው ቆይታ የተከታተላችሁትን ይመስል ነበር። ዘላለም ደረጀ ከመላ ስቱዲዮ ባለሙያዎች ጋር አብሬ በመሆን ቆይታውን መርቻለሁ። ሳምንት በሌላ ርዕሰ ጉዳይ እንገናኛለን። እስከ ሳምንት መልካም ሳምንት ይሆንላችሁ።